ይስጥልን ውድ ቤተሰቦቻችን፣ ለዕለቱ የተመረጡ ትኩስና ወቅታዊ መረጃዎችን ይዘን ተገኝተናል። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። በቅድሚያም አበይቶቹን። በአሜሪካ ሊካሄድ የታሰበው የዲያስፖራ ምክክር ተቃውሞ ገጥሞታል። በደቡብ ኢትዮጵያ ክልል ጌዲዮ ዞን ቡሌ ወረዳ ባጋጠመ የመሬት ናዳ የደረሱበት አልታወቀም የተባሉ 17 ሰዎችን ማግኘት አለመቻሉ ተገለጸ። ኢትዮጵያ ታላቁ የህዳሴ ግድብን በዚህ ዓመት መጨረሻ ጳጉሜ 4 2017 እንደምታስመርቅ ተገለጸ። ከውጪ የወሲብ ቪዲዮዎች ሾልከው የወጡበት ባልታዛር የ8 ዓመት እስር ተፈረደበት። ሁሉንም በዝርዝር የምናያቸው ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። በአሜሪካ ሊካሄድ የታሰበው የዲያስፖራ ምክክር ተቃውሞ ገጥሞታል። የኢትዮጵያ ሀገራዊ ምክክር ኮሚሽን በአሜሪካ ዋሽንግተን ዲሲ ከዲያስፖራው ማህበረሰብ አጀንዳ ለመሰብሰብ ያዘጋጀው መድረክ ከወዲሁ ተቃውሞ ገጥሞታል። የኢትዮጵያ ሀገራዊ ምክክር ኮሚሽን ነገ ነሐሴ 24 2017 ዓ.ም በዋሽንግተን ዲሲ ዋተርጌት ሆቴል የአጀንዳ ማሰባሰብ መድረክ ለማካሄድ ተሰናድቷል። በሰሜን አሜሪካና በአካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ የተሳትፎ ጥሪ ቀርቦላቸዋል። ይሁን እንጂ በአሜሪካ የምክክር አጀንዳ አሰባስባለሁ ያለው ኮሚሽኑ ከወዲሁ ከተለያዩ የዲያስፖራ አደረጃጀቶች ተቃውሞ ገጥሞታል። የምክክር ኮሚሽኑ ያዘጋጀውን የዲያስፖራ አጀንዳ ማሰባሰብ መድረክ ላይ 17 የተለያዩ የዲያስፖራ ማህበራት ተቃውሞ አሰምተዋል። በአሜሪካ ከፍተኛ ተቀባይነት ያላቸው የዲያስፖራ ማህበራት በጋራ ባወጡት መግለጫ የምክክር ኮሚሽኑን አጀንዳ ማሰባሰቢያ መድረክ ተቀባይነት የለውም ብለዋል። ማህበራቱ በተቃውሞ መግለጫቸው የኢትዮጵያ ሀገራዊ ምክክር ኮሚሽን ተአማኒነት ያለውም አይደለም በማለት አቋም ይዘዋል። ኮሚሽኑ በኢትዮጵያ ሰላምና እርቅን ያመጣል የሚል እምነት እንደሌላቸው የዲያስፖራ አደረጃጀት ማህበራቱ ጠቁመዋል። ማህበራቱ ምክክሩ ከመሰረቱ የፖለቲካ የበላይነትን ለመያዝ የተለጠፈ እንጂ ተአማኒነት ያለው ሂደት የተከተለ ነው ብለው እንደማያምኑ ገልጸዋል። ማህበራቱ በመርህ ደረጃ ለኢትዮጵያ ሰላም የሚያመጣ ምክክር እንደሚደግፉ የገለጹ ቢሆንም በሂደት ላይ ያለው ምክክር ማታለያ እንጂ ትክክለኛ አይደለም ብለዋል። ኢትዮጵያ የሚያስፈልጋት ምክክር በገለልተኛ አካላት የሚመራ፣ ትክክለኛ ውክልና የተረጋገጠበት እንጂ በመንግስት በሚመራ ኮሚሽን የሚመራ መሆን እንደሌለበት ጠቁመዋል። ማህበራቱ በገለልተኛ አካል መያዝ አለበት ያሉት የምክክር አጀንዳ ሁሉንም የፖለቲካ የሲቪክ ተዋናዮች ያካተተ መሆን አለበት ብለዋል። የዲያስፖራ ማህበራቱ ገለልተኝነት ይጎለዋል ላሉት ምክክር የአሜሪካ መንግስት እውቅና እንዳይሰጥ ጠይቀዋል። በመንግስት የሚመራ ነው ያሉት ኮሚሽኑ ተአማኒነትና ግልጽነት የሚጎለው ነው ያሉት ማህበራቱ ምክክሩ ተጠሪነቱ ለኢትዮጵያ ሕዝብ አለመሆኑን ገልጸዋል። በምክክር ኮሚሽኑ ላይ ተቃውሞ ያነሱት የዲያስፖራ ማህበራት የተለያዩ ብሔሮችን ያቀፉና ከፍተኛ ተጽዕኖ ያላቸው ናቸው። የተቃውሞ መግለጫውን በጋራ ካወጡት የዲያስፖራ አደረጃጀቶች መካከል ኢትዮጵያ አሜሪካን ሲቪል ካውንስል፣ አሜሪካን አፋር ዲያስፖራ፣ አማራ ግሎባል ዲያስፖራ ፎረም፣ ገዳ ኦሮሞ ኮሚኒቲ፣ ትግራይ አክሽን ኮሚቴ፣ ኢትዮጵያውያን አሜሪካን ዴቨሎፕመንት ካውንስል እና ኢትዮጵያውያን አሜሪካን ፐብሊክ ኦፊሰርስ ኮሚቴ ይገኙበታል። በደቡብ ኢትዮጵያ ክልል ጌዲዮ ዞን ቡሌ ወረዳ ባጋጠመ የመሬት ናዳ የደረሱበት አልታወቀም የተባሉ 17 ሰዎችን ማግኘት አለመቻሉ ተገለጸ። ከቀናት በፊት በራጴ ወረዳ ባጋጠመ የመሬት ናዳ 9 ሰዎችን በሞት ያጣው የደቡብ ኢትዮጵያ ክልል ጌዲዮ ዞን በሌላኛው ወረዳም አስደንጋጭ አደጋ አጋጥሟል። በጌዲዮ ዞን ቡሌ ወረዳ አጋምሳ ቀበሌ አጋጠመ በተባለው አስደንጋጭ የመሬት ናዳ የሞቱ ሰዎችን እንኳን ፈልጎ ማውጣት እንዳልተቻለ የዞኑ አደጋ ስጋት ጽሕፈት ቤት ለቦርከና አስረድቷል። አስከሬን ወዳለበት ቦታ ለመሄድ እንኳን ዘግናኝ ነው። የትኛውንም ቴክኖሎጂ ተጠቅሞ ለመሄድም አደጋው የደረሰበት ቦታ አስቸጋሪና የማይመች ነው ሲልም ገልጿል። አደጋው እጅግ በጣም ከባድ ነው የሚለው ዞኑ በአካባቢው ተሽከርካሪዎችን ጭምር ጠራርጎ የመውሰድ ኃይል ያለው ወንዝ እንዳለ፣ የመሬት ናዳውም ተንሸራቶ መዳረሻውን እዛ ላይ በማድረጉ የሞቱ ሰዎችን አስከሬን ዛሬም ለማውጣት አለመቻሉን አስረድቷል።
የቡሌ ወረዳ አስተዳደርም በወረዳው ነሐሴ 22 ቀን 2017 ዓ.ም ረፋድ 5 ሰዓት ከ35 ደቂቃ ባጋጠመው በዚሁ አደጋ ቢያንስ 17 ሰዎች ያሉበት እንዳልታወቀ፣ ዛሬም የአስከሬን ፍለጋውን ለማድረግ ገና እርብርብ እየተደረገ መሆኑን መናገሩን ቦርከና ተረድቷል። በወረዳው ገለጻ መሰረት በዚሁ አደጋ አምስት ቤቶች ከፍተኛ ጉዳት የደረሰባቸው ሲሆን ናዳ በተከሰተበት አካባቢ ከነበሩ 31 የቤተሰብ አባላት ይህ ዘገባ እስከተዘጋጀበት ጊዜ ድረስ በሕይወት የተገኙት 11 ሰዎች ብቻ ናቸው። ወደ 17 የሚሆኑት ሰዎች የደረሱበት እንዳልታወቀ፣ የመሬት ናዳው ከተከሰተ በኋላም በድጋሚ ዝናብ በመጣሉ ናዳው መቀጠሉን፣ ይህን ተከትሎም የጠፉ ሰዎችንና የእንስሳት አስከሬንን እንኳን ለመፈለግ አስቸጋሪ መሆኑን ተመልክቷል። የመሬት ናዳው በሰዎችና እንስሳት ሞት ከማስከተሉም ባሻገር በቤትና ንብረት ላይ ከፍተኛ ጉዳት ማድረሱን የአካባቢው ባለስልጣናትና ነዋሪዎች እየገለጹ ይገኛሉ። ሰሞኑን ባጋጠመው የመሬት ናዳ 9 ሰዎች የሞቱበት የዞኑ ራጴ ወረዳ በበኩሉ በቡሌ ወረዳ የደረሰው አደጋ ከፍተኛ መሆኑን መረዳቱን ለቦርከና ገልጿል። የጌዲዮ ዞን ዋና አስተዳዳሪ ዝናቡ ወልዴ በበኩላቸው በራጴና ቡሌ ወረዳዎች በደረሰው የመሬት መንሸራተት የሰዎች ሕይወት ማለፉን፣ ቤት ንብረት መውደሙን፣ እንስሳትም ጭምር የዚህ አደጋ ሰለባ መሆናቸውን አረጋግጠዋል። በደቡብ ኢትዮጵያ ክልል ጌዲዮ ዞን ራጴና ቡሌ ወረዳዎች እንዲሁም በማዕከላዊ ኢትዮጵያ ክልል ከምባታ ዞን አንጋጫ ወረዳ በተከታታይ ባጋጠመው የመሬት ናዳዎች በሰዎችና በእንስሳት ላይ ሞት፣ በንብረት ላይ ከፍተኛ ውድመት ደርሷል። ኢትዮጵያ ታላቁ የህዳሴ ግድብን በዚህ ዓመት መጨረሻ ጳጉሜ 4 2017 እንደምታስመርቅ ተገለጸ። የህዳሴ ግድቡ የሚመረቅበት ቀን ይፋ ተደርጓል። ኢትዮጵያ ታላቁ የኢትዮጵያ የህዳሴ ግድብ ጳጉሜ 4 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናግረዋል። አምባሳደር ደመቀ ሐሙስ ነሐሴ 22 2017 ዓ.ም እንደተናገሩት የህዳሴ ግድቡ September 9 ወይም ጳጉሜ 4 2017 በይፋ ምረቃው እንደሚካሄድ ለቢቢሲ በሰጡት ቃል አመልክተዋል። ጠቅላይ ሚኒስትር አብይ አህመድ ሰኔ 26 2017 በፓርላማ ባደረጉት የዓመቱ የመጨረሻ ማብራሪያ ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ ፈጅቶ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቀው ነበር። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2003 ዓ.ም ሲሆን በወቅቱ በ5 ዓመታት ውስጥ ግንባታው ይጠናቀቃል ቢባልም አጠቃላይ ግንባታው 14 ዓመታትን ወስዷል። የግድቡን ግንባታ በተመለከተ አስተያየታቸውን የሰጡት አምባሳደር ደመቀ ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉ ሲሆን እነዚህን ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱን ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመለከቱት አምባሳደሩ የነበሩ በርካታ መሰናክሎች ታልፈው ጳጉሜ 4 2017 ዓ.ም ምረቃው ይካሄዳል ብለዋል። ከ14 ዓመት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ አንደኛ ከዓለም ደግሞ ሰባተኛ የሆነ ግዙፍ ግድብ መገንባት መጀመሯን በወቅቱ ጠቅላይ ሚኒስትር መለስ ዜናዊ አማካኝነት በማብሰር በይፋ የመሰረተ ድንጋዩን በማስቀመጥ ግንባታው ተጀምሯል። ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች የተከሰቱ ሲሆን በተለይ ከታችኛው የተፋሰስ ሀገራት ማለትም ከግብፅ እና ከሱዳን ጋር እሰጥ አገባ ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከህዝብ ከተሰበሰበ ገንዘብ ነው። የግድቡ ግንባታ ሲጀመር የግድቡ ወጪ አሳሳቢ ተብሎ የነበረ ሲሆን ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል በማለት ነበር የተገለጸው። አምባሳደር ደመቀ አጥናፉ ኢትዮጵያ ከህዳሴ ግድብ ትርፍ የኤሌክትሪክ ኃይል ማምረት በመጀመሯ ለጅቡቲ፣ ሱዳን፣ ኬንያ እና ታንዛኒያ መሸጥ መጀመሯንም አስታውሰዋል። በዚህም የተነሳ ከጎረቤት አገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል ያሉት አምባሳደሩ ይህም ወደ ፖለቲካዊ ትስስር እንደሚያመራም ተናግረዋል። የህዳሴው ግድብ ተጠናቆ ሲመረቅ ኢትዮጵያ ብቻ ሳይሆን የምታከብረው የአባይ ተፋሰስ አገራት እንዲሁም ቀሪው የአፍሪካ አገራት በጋራ የሚያከብሩት ይሆናል ሲሉም አክለዋል። ሰኔ ላይ ጠቅላይ ሚኒስትር አብይ በፓርላማ የህዳሴ ግድቡ ተጠናቆ ይመረቃል ማለታቸውን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበል ለበርካታ አፍሪካ አገራት አሳውቃለች። 14 ዓመታትን የፈጀውና 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ እስካሁን አራት ዙር ሙሌት የተከናወነበት ሲሆን፣ በዓመቱ መጨረሻም አምስተኛ ዙር ሙሌት ተጠናቆ ምረቃው ጳጉሜ 4 2017 ዓ.ም ጥሪ የተደረገላቸው አገራት መሪዎች በተገኙበት እንደሚካሄድ ምክትል አምባሳደር ደመቀ አጥናፉ አረጋግጠዋል። የታላቁ የኢትዮጵያ ህዳሴ ግድብን ግንባታ ከጅምሩ እንዲሁም የተካሄዱ አምስት የውሃ ሙሌቶችን በጽኑ ያወገዙት የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ከላይኛው የናይል ተፋሰስ አገራት አንዷ ከሆነችው የኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ጋር በቅርቡ በሰጡት መግለጫ ላይ ተቃውሟቸውን አሰምተው ነበር። ፕሬዝዳንት ሲሲ በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችን እና 10 ሚሊዮን የሚሆኑ በአገራችን ያሉ እንግዶቻችንን በሕይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ብለዋል። አምባሳደር ደመቀ ግን የህዳሴ ግድብን በተመለከተ በአሁኑ ወቅት ምንም የሚያሰጋ ነገር የለም ብለዋል። ግብጽ ታሪካዊ መብት የምትለው ነገር አክትሞለታል ካሉ በኋላ ያለው አማራጭ ወደ ትብብር መምጣት ብቻ ነው ሲሉ ተናግረዋል። ግብጽ በአውሮፓውያኑ 1959 የተፈረመው እና የአብዛኛው የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት መሰረት አድርጋ ታሪካዊ ተጠቃሚነቷን በማስጠበቅ የወንዙን ውሃ በበላይነት የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ስትቃወም ቆይታለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የአባይ ወንዝ ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ኢትዮጵያ በወንዙ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስ እና ግንባታው በግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታሳውቅ ቆይታለች። አምባሳደር ደመቀ ኢትዮጵያ ከውሃ ኃይል ለማመንጨት ያላትን አቅም በሙሉ እየተጠቀመች ነው ያሉ ሲሆን፣ ከህዳሴ ግድብ በመቀጠል ትልቁ በኮይሻ ወንዝ ላይ የሚሰራው 1800 ሜጋዋት ኃይል የሚያመነጨው ግንባታ 70% መጠናቀቁን ተናግረዋል። ኢትዮጵያ ባለፈው ዓመት ብቻ ወደ ኬንያ ከላከችው የኤሌክትሪክ ኃይል 86 ሚሊዮን ዶላር ማግኘቷን የተናገሩት አምባሳደሩ ተጨማሪ 200 ሜጋዋት ጥያቄ ቀርቦ ድርድር እየተካሄደ መሆኑን ተናግረዋል። ኢትዮጵያ ወደ ታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል እንደምትልክ እንዲሁም ፍላጎት ያላቸው ብዙ አገራት መኖራቸውንም አመልክተዋል። የህዳሴ ግድቡ 13 ተርባይኖች የሚኖሩት ሲሆን በአጠቃላይ ኤሌክትሪክ የማመንጨት አቅሙ 5150 ሜጋዋት እንደሚደርስ ተገልጿል። ይህም በአፍሪካ ትልቁ የሃይድሮ ኤሌክትሪክ አመንጪ ያደርገዋል ነው የተባለው። ግድቡ 145 ሜትር ከፍታና ወደ ጎን ደግሞ 1780 ሜትር እርዝመት ያለው ሲሆን 74 ቢሊዮን ሜትር ኪዩብ ውሃ ሙሉ በሙሉ ሲይዝም ውሃው የሚተኛበት ስፍራ ርዝመት 246 ኪሎ ሜትር እንደሚደርስ ተገልጿል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቶ ለመቋጨት ተችሏል። በመጨረሻም የወሲብ ቪዲዮዎች ሾልከው የወጡበት ባልታዛር የ8 ዓመት እስር ተፈረደበት። የኢኳቶሪያል ጊኒ ፕሬዝዳንት ቴዎዶሮ ኦቢያንግ ንጉዌማ ዘመድ የሆነውና ከወራት በፊት ሾልኮ የወጣ የወሲብ ቪዲዮውን ተከትሎ መነጋገሪያ የነበረው ባልታዛር በገንዘብ ማጭበርበር ወንጀል የ8 ዓመት እስር ተፈረደበት። የቀድሞ የብሔራዊ ፋይናንስ ምርመራ ኤጀንሲ ኃላፊ የነበረው ባልታዛር የመንግስት ገንዘብ ለግል ጥቅሙ አውሏል ሲል ፍርድ ቤቱ ብይን ሰጥቷል። መልከ መልካም መሆኑን ተከትሎ ቤሎ በሚል ቅጽል ስም የሚጠራው ባልታዛር ባለፈው ዓመት ከተለያዩ ሴቶች ጋር ወሲብ ሲፈጽም የሚያሳዩ በርካታ ቪዲዮዎች ይፋ ከሆኑ በኋላ ነው የመገናኛ ብዙሃንና የማህበራዊ ሚዲያዎች መነጋገሪያ ሆኖ የነበረው። ከባልታዛር ጋር ወሲብ ሲፈጽሙ የሚታዩት ሴቶች ባለትዳርና የአገሪቱ ከፍተኛ ባለስልጣናት ሚስቶች እና ዘመዶች የሆኑ ሴቶች መሆናቸው በስፋት መነጋገሪያ ሆኖ ነበር። ቪዲዮዎቹ ሾልከው የወጡት ባልታዛር በእስር ላይ እያለ ሲሆን፣ ከፍተኛ መጠን ያለው የተጭበረበረ ገንዘብ በካይማን ደሴቶች ውስጥ በተከፈተ በምስጢራዊ አካውንት አስቀምጧል በሚል ተወንጅሏል። ባልታዛር ጥፋተኛ ሆኖ የተገኘው ገንዘቡ ለጉዞ አበል የተፈቀደ ነው ካሉ ሌሎች አምስት ባለስልጣናት ጋር ሲሆን፣ የገንዘብ መጠኑም ከ9000 እስከ 220,000 ዶላር የሚደርስ ነው ተብሏል። ባልታዛር በቁጥጥር ስር የዋለው በዚህ ዓመት መጀመሪያ ላይ በጥቅምት ወር አጋማሽ ሲሆን፣ የቀረበበት ክስ ደግሞ ዳጎስ ያለ ገንዘብ በመበዝበር ካይማን ደሴቶች ላይ ወዳለ አካውንት አዛውሯል የሚል ነው። ባልታዛር ከበርካታ ሴቶች ጋር ወሲብ ሲፈጽም የሚያሳዩ ቪዲዮዎች ይፋ የሆነበት በነዳጅ ዘይት የበለጸገችው ማዕከላዊ አፍሪካ አገር ቀጣዩ ፕሬዝዳንት ይሆናሉ ተብሎ የሚጠበቀውን ሰው ለማጣጣል ነው የሚሉ መላምቶች ይሰጣሉ። አገሪቷን በአውሮፓውያኑ ከ1979 ጀምሮ የመሩት ፕሬዝዳንት ቴዎዶሮ ኦቢያንግ ንጉዌማ የባልታዛር አጎት ሲሆኑ፣ ፕሬዝዳንቱን ወደፊት ይተካሉ ተብለው ከሚጠበቁ ሰዎች መካከልም ባልታዛር አንዱ ነበር። ባልታዛር ብላክ ቢች ወደ ተባለው በዋና ከተማዋ ማላቦ ወደሚገኝ ስሙ የጠለሸ እስር ቤት የተላከ ሲሆን፣ ተቃዋሚዎች ከፍተኛ ስቃይ የሚደርስባቸው እዚህ እስር ቤት እንደሆነ ይነገራል። የባልታዛር ስልኮችና ኮምፒውተሮች በቁጥጥር ስር ከዋሉ ከጥቂት ቀናት በኋላ ነው የወሲብ ቪዲዮዎቹ በበይነ መረብ ላይ በስፋት መሰራጨት የጀመሩት። ቪዲዮዎቹ አንድ በአንድ የተለቀቁት በቴሌግራም ላይ ወሲባዊ ምስሎችን በሚለጥፍ ገጽ አማካኝነት ነበር። ኢኳቶሪያል ጊኒ ውስጥ ደግሞ በስፋት የተሰራጩት በዋትሳፕ ገጾች ሲሆን፣ የቪዲዮዎቹ ትክክለኛነት ግን እስካሁን አልተረጋገጠም። ፍርድ ቤቱ በባልታዛር ላይ የእስራት ቅጣት ከማስተላለፉ በተጨማሪ የ220 ሺህ ዶላር የገንዘብ ቅጣት እንደጣለበት የጠቅላይ ፍርድ ቤት ፕሬስ ዳይሬክተር የሆኑት ሂላሪዮ ሚቶጎ ለጋዜጠኞች መናገራቸውን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ውድ ቤተሰቦቻችን፣ ለዕለቱ የተመረጡት ዜናዎች እነዚህን ይመስሉ ነበር። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። ትኩስና ወቅታዊ መረጃዎችን ያገኙ።